Yoksa gerçekten bu kıza aşık mı oldun?
Ben aşık olamam ki.
Böyle bir adam için ağlamak yok. Anne, ben korkuyorum.
Kızım oğlunuzun bebeğini taşıyor.
Yazıklar olsun sana be. 2 günde ananın kızı olmuşsun sen.
Senin anan hiçbir şeyi unutmaz.
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች፣ ዛሬ በቃና ቴሌቪዥን ሲተላለፍ የነበረውን ተወዳጁን የማዕበልን ድራማ መጠናቀቅን ተከትሎ የሚጀመረው የፋሲሌት ልጆች የተሰኘውን አዝናኝና አስተማሪ የሆነውን የቱርክ ተከታታይ የቴሌቪዥን ድራማ ታሪኩ ምን ይዘት አለው የሚለውን በአጭሩ አስቃኛችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ፋሲሌት ካሚካራን በድህነት የምትኖር ባሏ የሞተባት ሴት ናት። በትንሿና በደሳሳ ጎጇ ውስጥ ከሁለት ሴት ልጆቿ ሀዛንና ኤሲን ጋር ትኖራለች። ሁሌም የተሻለ ኑሮ እንዲኖራት ትመኛለች። ለዚህም ቆንጆና ውብ ናት ብላ የምታስባትን ወጣት ልጇን ኤሲን ነው። ትልቋ ልጇ ሀዛን በእናቷ ሁሌም ደስተኛ አይደለችም። አባቷ የሞተው በእናቷ ምክንያት ነው ብላ ታስባለች። ለዚህም ለእናቷ ሰላም አትሰጣትም። ፋሲሌት ግን ልጄ ኤሲን አንድ ቀን በ modeling ታዋቂና ዝነኛ ትሆንልኛለች የሚል አመለካከትና ግምት ስላላት በየቦታው እየወሰደች የ modeling ሙያ እንድትማርና እንድትሰለጥን ታደርጋለች። በዚህ አጋጣሚ ነበር ከኤግሜን በጣም የከበረና ሀብታም ቤተሰብ የተገናኘችው። በፎርድረስ እንቁ ውስጥ የሚኖሩት የኤግሜን ቤተሰቡ እና ያካበቱት ሀብት ከፋሲሌት ህልም በላይ ነበር። ፋሲሌት በኤግመን ቤተሰብ ውስጥ መቀላቀል ፈለገች። በምን መንገድም ወደ እነሱ ህይወት መግባት እንደምትችል ማጥናት ጀመረች። የኤግመን ቤተሰቦች የሶስት ወንድ ልጆች ወላጆች ናቸው። አንደኛው ወጣት ሲናን ካሳናቦ ኤግመን ይባላል። እሱን ማጥመጃ መንገድ ስትፈልግ ወጣቱ የሚያዘወትርበትን ክለብ በማወቅ ልጇ ሀዛን በስፖርት አሰልጣኝነት እዛ እንድትሰራ ታደርጋለች። ነገር ግን ጋዜጣ ላይ አንድ ነገር ይወጣል። ሲናን ኤግመን ፕላቶኒክ ከምትባል ሴት ጋር ፍቅር እንደጀመረ የሚያሳይ ነበር። ፋሲሌት ይህንን አይታ ተስፋ አልቆረጠችም። በማራኪና በቆንጆዋ ሴት ልጇ ትተማመናለች። ሌላው የኤግመን ትልቁ ልጅ ጎካን ኤግመን ነው። በስልጣን የሚወድ ነገር ግን በቤተሰቡ ችላ የተባለ የመጀመሪያ ልጅ ነው። ከባለቤቱ ያስሚን ጋር የማይስማማ ሲሆን ቀስ በቀስ ከሷ ለመፋታት ይፈልጋል። ሶስተኛው ልጅ ያክሊን ኤግመን በሁሉም ዘንድ ወርቃማው ልጅ እየተባለ ይጠራል። ሲናን ኤግመን ግን በሰዎች የሚሳለቅ፣ ሰዎችን የሚያስከፋና ኃላፊነት የጎደለው ነው። የፋሲሌት ህልም ይህንን ሀብታም ቤተሰብ ተቀላቅላ ህይወቷን መለወጥ ነው። ይሳካላት ይሆን የሚለውን አብረን እስከ ፊልሙ መጨረሻ ድረስ የምንከታተል ይሆናል። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭኖ all በማለት የሚለቀቀውን ቪዲዮ መከታተል ብቻ ነው። ክፍል አንድን በነገው ዕለት ይዤላችሁ ቀርባለሁ። እስከዚያው ድረስ ግን በያላችሁበት የዓለም ዳርቻ የፈጣሪ ጥበቃ ከእናንተ ጋር ይሁን እላለሁ። ሰላም ቆዩ።